ሳምንት ይሆነዋል ወገቤ ላይ ትንሽ የጠቅጠቅ የማድረግ ባህሪ ተሰማኝና ብርድ መቶኝ ይሆናል አልኩና የግል ሐኪም ቤት ጎጃም በረንዳ የሚባለው ቦታ ሄጄ ስወጋ ወዲያው ወደኩኝ። እኔ በእርግጥ የሰው ፊት እሳት ነው፣ መግለጽም አልፈልግም እንጂ ብዙ ችግር አሳልፌያለሁ። ልጆች እያቀራራሁኝ አንድ ነገር እያደረኩኝ ዝም ብዬ ብዙም ገቢ የለም። በፊቱም ቀላል ነበረ። ቢሆንም ግን በጤና በጣም ጤነኛ ሁኜ ነበር በዛን ሰዓት። እንደ አጋጣሚ ታምሜ ከ3 ዓመት በኋላ የተሻለ መሰለኝና ሚስት አገባሁኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀውለት ቲዩብ ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። የአላህ ሰላም እዝነት ራህመት በሁላችሁም ላይ በያላችሁበት እንዲሆን እየተመኘን እኛ ባለንበት አልሐምዱሊላህ ደህና ነን። ዛሬ በጁማ ዳና ፕሮግራማችን ከኡስታዝ መሐመድ አሊ ቤት ተገኝተናል። ኡስታዛችን ሀያታቸው ሙሉ ልጆችን በማቅራት አሁንም ድረስ በማቅራት ሀያታቸውን ያሳለፉ ሰው ናቸው። የእሳቸውን ታሪክ፣ የእሳቸውን አመጣጥ፣ የእሳቸውን እዚህ የደረሱበትን ሁኔታ ካየን በኋላ አሁን ያሉበትንም ሁኔታ የምንቃኝ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ብዙ የምትማሩበት፣ ብዙ ጥቅም የምታገኙበት ዛሬ እጅግ በጣም ለየት ያለ ደስ የሚል ፕሮግራም ነው ያዘጋጀ ነው። ከኡስታዝ መሐመድ አሊ ጋር ቀጥታ ወደ ፕሮግራሙ ገባለሁኝ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ ቤተሰቦቻችን። ፈቃደኛ ሆነው ቤቶት ልዘይሮት እንድመጣ ፈቃዶትን ስለሰጡኝ እጅግ በጣም አመሰግናለሁኝ። አላህ ይስጥልኝ።
እሺ እኔም አመሰግናለሁ በጣም ይስጥልኝ።
እስኪ ለተመልካቾቻችን ሀያት እንዴት ነበር? ከመጀመሪያ ጀምሮ የቅርአት ሁኔታ፣ የማስቀራት ሂደት፣ የነበረውን የህይወቱን ነገር እስኪ ትንሽ አጫውቱልኝ።
ሀያት እኛ በህያ ሆዬ ጨረስናት ነው። በጣም የሚያሳዝን ነው፣ ግን ጤነኛዎች ሆነን አናመሰግንም ነበረ። ላ ዩዕረፉ ኒዕመቱ ረቢሃ ኢላ ቢዚዋሊሃ ይባላል። ከቦረና ከሚባል ሀገር ወደ ቃሉ ተውለደሬ ተሰደን ብዙ ደርሶች ሆነን እየቀራን እያለን ነበር። ከዛም እዚህ አዲስ አበባ ገብቼ ልጆች እያቀራራሁኝ አንዳንድ ስራዎችን እየሰራሁ እየኖርኩ እያለ በአጋጣሚ በመርፌ አጋጣሚ የሆነ አንዲት መርፌ ተወግቼ በዛችው 6 ዓመት እንግዲህ አሁን ተወገቤ ታች ሽባ አረገኝ። አልሐምዱሊላህ ረቢል ዓለሚን አሁን የተወሰነ እየተሻለኝ ነው። ልጆች በማቅራት ላይ ሳለሁኝ ጤነኛ ሆኜ ሳለሁ አላመሰግንኩም ነበረ። ልናመሰግን ግድ ይላል። ምክንያቱም ፈዝኩሩኒ አዝኩሩኩም ወሽኩሩ ሊ ወላ ተክፍሩን ነው ያለው አላህ። አስታውሱኝ አስታውሳችኋለሁኝ፣ በውለታ ሁሉ አመስግኑ እንጂ አትካዱ ይለናል። ልናመሰግን ልናሸክር ጌታችን ግድ ይለናል። አንድ ነገር ሲያጋጥመን ደግሞ እኛ አይታወቅም። ምክንያቱም እሱ ወዓሳ አን ተክረሁ ሸይአን ፈሁወ ኸይሩን ለኩም ወዓሳ አን ቱሂቡ ሸይአን ፈሁወ ኸይሩን ለኩም ወላሁ የዕለሙ ወአንቱም ላ ተዕለሙን ይለናል አላህ። አንድ ነገር ሲመጣ አንድ ነገር እኛን የሚጎዳ ይመስለናል። እኛን እንጠብቀዋለን ጠቃሚ መስሎን እሱ ሊጎዳ ይችላል። የሚጎዳን ደግሞ የሚጠቅም ይመስለናል፣ የሚጠቅመን የሚጎዳን ይመስለናል። ወላሁ የዕለሙ ወአንቱም ላ ተዕለሙን፣ እኔ ግን አውቀዋለሁ እናንተ ግን አታውቁትም ይለናል አላህ። እና አሁን በዱዓችሁ እንደማትለዩ ተስፋ አደርጋለሁኝ። እናንተም እኔም በትዕግስትና እንትን መቀበል ግድ ይለኛል።
6 ዓመት ሙሉ ከወገቡ በታች በመርፌ ምክንያት በእግሬ ነው ሐኪም ቤት ሄጄ የነበረው ብለውኛል። እንዴት ነበር ያ ክስተት? ምን አሞት ነው ወደ ሐኪም ቤት የሄዱት?
መጀመሪያ ከአሱር በኋላ አንድ ቦታ አስቀራ ነበር ልጆች፣ ከመግሪብ በኋላ አስቀራ ነበረ። ከኢሻ በኋላ ስመጣ ሳምንት ይሆነዋል ወገቤ ላይ ትንሽ የጠቅጠቅ የማድረግ ባህሪ ተሰማኝና ብርድ መቶኝ ይሆናል አልኩና የግል ሐኪም ቤት ጎጃም በረንዳ የሚባለው ቦታ ሄጄ ስወጋ ወዲያው ወደኩኝ። ከዛ ሰው አመጣኝ። ለ3 ዓመት ያክል መንቀሳቀስ አልችልም ነበር። ከዛ በኋላ እየተሻለ እየተሻለ መጣ። ብዙ ለሕክምና ወጪ አድርጌ ነበር። ብዙ ጥሬ ነበር። ግን አሁን አልሐምዱሊላህ ረቢል ዓለሚን ሰው ነበር እየተሸከመኝ የሚሄደው። አንድ ወንድማችን ካሚል የሚባል ነበር አወሊያ ጀናዛ ክፍል የሚሰራ፣ ብዙዎቹም እየተሸከሙ ነበር የሚያንቀሳቀሱኝ። አልሐምዱሊላህ አሁን የተወሰነ ተሽሎኛል። ትንሽ ቀኝ እግሬን አሁንም ያስቸግረኛል። ከወገቤ ታች እንዳለ ሆኖ ህመሙ ከበፊቱ የተወሰነ ተሽሎኛል። አልሐምዱሊላህ።
ያኔ ሐኪም ቤቱ ይሄን ነገር ካደረገ በኋላ ምን ማለት ምን ምላሽ ሰጠ? የመክሰስ ምንድን ነው የማለት የመጠየቅ ነገር አልነበረም?
በወቅቱ refer ጽፎልኝ ወደ ጳውሎስ ላከኝ። ጳውሎስ ደግሞ ፍልውሃ ላኩኝ። ፍልውሃ አንድ ሳምንት ከቆየሁኝ በኋላ ተመልሼ ስመጣ ሐኪም ቤቱ ተዘግቶ አገኘሁት። እና በጣም በእንዲህ አይነት ሁኔታ ነው ያለሁት። አሁን ሁለት ህፃኖች ልጆች አሉኝ። የቤት ኪራይ አለ። የቤት ኪራይ በየጊዜው ይጨምራል። አቅሜም አልፈቀደም ያን መቻል። ሰው ታሞም ስራም ሳይሰሩ የቤት ኪራይ መክፈል በጣም ይከብዳል። አሁን እንደምታዩት ቆጥ ላይ በማዳበሪያ የተጠጋገነች ናት ያለሁባት። ከዛውም 3500 እንኳን ካረክልኝ አለዛ ቀይር እየተባልኩ ነው። ግን ይሄ በጣም ከባድ ነው ለኔ። ይሄ 3000 በጣም ከባድ ነው ለኔ።
በጣም ከዚህ በፊት ያው ልጆች ሲያቀሩ በነፃ ዝም ብለው በየቦታው እየሄዱ ሲያቀሩ ነው ሀያቶትን ያሳለፉት። በዛ ጊዜ ወደ ገንዘብ ቀይረው የተወሰነ የያዙትም ገንዘብ አልነበረም እና አሁን ማቅራትም አልቻሉም። ቤቱ እንደምናየው ነው። እንዲሁም ደግሞ አግብተው የልጆች አባትም ኖት። እስኪ ስለ ሁኔታው ይንገሩን። ማለት ከዛ በፊት የነበረው ነገር እና አሁን እስኪ ለውጡ ምን ያህል ነው? በሚሮጡ ሁሉ ጋር በሚደርሱ ሰዓት የነበሩት ንያ ነበር፣ አላማ ነበር። ስለሱ አውሩን እስኪ።
በእርግጥ በፊት እንኳን ብዙ አላማ ይዤ ባልነሳም እኛ ጤነኛ ሆነን ብዙም አለማሰባችን እርግጥ እንትን ነው። ልጆች እያቀራራሁኝ አንድ ነገር እያደረኩኝ ዝም ብዬ ብዙም ገቢ የለም። በፊቱም ቀላል ነበረ። ቢሆንም ግን በጤና በጣም ጤነኛ ሁኜ ነበር በዛን ሰዓት። እንደ አጋጣሚ ታምሜ ከ3 ዓመት በኋላ የተሻለ መሰለኝና ሚስት አገባሁኝ። ያቺ ሚስት ካገባሁኝ በኋላ የተወሰነ ስራ እሷም ተመላላሽ ትሞክራለች ብዬ ነበር፣ አልቻልንም። ከበፊቱ አልሐምዱሊላህ ረብል ዓለሚን እያመሰገንኩኝ ግድ ተቀምጫለሁኝ። ምንም እንትን የለውም። አሁን በዱዓችሁ እንደማትረሱኝ ተስፋ አደርጋለሁ። በዱዓ አግዙኝ። የተወሰነ ደግሞ ልጆች የሚቀሩ ካገኙኝ ቁርአን ለዙል ቁርአን እዚሁ አካባቢ ላቀራ ኢንሻአላህ ዝግጁ ነኝ።
አዎ፣ አሁን ያሉት እዚህ ጨው በረንዳ ምንድን ነው የሚባለው?
ጨው በረንዳ ወይም ፈትህ አባቦራ አካባቢ ነው ቦታው።
ፈትህ አባቦራ።
እዚህ ግቢ አሁን ካለሁ 6 ዓመቴ ነው። ከዛ በፊት እንኳን ታይ ሰፈር ነበርኩኝ። ጨው በረንዳ፣ እዚሁ ጨው በረንዳ ነው በእርግጥ የኖርኩትን በፊትም። አሁን ልዩ ቦታው ራማዳ በሚባልበት ቦታ ነው አሁን ያለሁት። በፊት በፈለገ ብርሃን ትምህርት ቤት ወደ ታች ገባ ብሎ ጨው በረንዳ ልዩ ቦታው ሶዶ ሰፈር ይባላል።
እስኪ እስካሁን እንዴት ዘለቁ? ማለት እሶ ቤት ኖት፣ ሁለት ልጆች አሉ፣ የቤት ኪራይ አለ፣ ቀለብ አለ፣ በጣም ከባድ ነው። እስካሁን እስኪ እዚህ ደረጃ እንዴት ደረሱ? ማመስገንም ያሉበት።
አዎ፣ አንዳንድ ልጆች የመጡ የሚቀርቡ ነበሩ ለቁርአን ህፃናቶች፣ የእነሱ ቤተሰቦች ትንሽ ትንሽ ይረዱ ነበር። አሁን በኮሮናውም በኑሮ ውድነቱም ሲል እነሱም አቋረጡ፣ ሁልጊዜ መምጣትም አልቻሉም። የተወሰነች አንድ ቦታ ብቻ የሆነች ልጅ አለች ማስቀራት፣ ሁለት ህፃን ልጆች አሏት። 600 ብር ትከፍለኛለች። ከዛ ውጭ ምንም ገቢ የለኝም።
አዎ፣
ተቸግሬ ነው ያለሁት።
አብሽር። ማለት ቤቱን ብታዩት ትንሽ ግራ ነው የሚያጋባው፣ ቆጥ ነው እና ታዩታላችሁ ኢንሻአላ። ከ2500 ብር በላይ ነው የሚከፈለው። አሁን ደግሞ 3500 ካልሆነ መውጣት አለባችሁ ተብለዋል። ኡስታዝ ደግሞ እንዳዩቸው ሲያቀሩ ልጆችን ቤተሰብን ሲሀድሙ ኖረው ዛሬ በሚሀደሙበት ሰዓት ሀያት አርፈው የሚፈልጉትን የሚወዱትን ቂርአት በሚቀሩበት በሚያስቀሩበት ሰዓት ቤት ውለዋል። ልጆችም አላቸው፣ ባለትዳር ናቸው። ሁለት ልጆች በጣም የሚያማምሩ ደስ የሚሉ ልጆች አላቸው። አላህ ያሳድግላቸውና አንደኛ እኔ ዛሬ የምጠይቀው ትንሽ ጫፍ ጫፍ ላይ ወደ ዓለም ባንክም የተለያዩ ቦታዎች ላይ ዝም ብሎ ቤት ያላችሁ ሰዎች አላችሁ፣ ቤት የሚጠብቅላችሁ ቤታችሁን የሚይዝላችሁ እዛው እየኖረ በትንሽ ገንዘብም ቢሆን እንደዛ የምትፈልጉ ሰዎች እባካችሁ፣ ለምን እዛ አካባቢ ላይ ቢኖሩ የእናንተንም ቤት ጠብቀው የአካባቢውንም ልጆች አቅርተው እዛው ግቢ ውስጥ ቤት ውስጥ እያስቀሩ ገቢ ይፈጥራሉ። ለራሳቸው መንቀሳቀሻ ነገር ያገኛሉ። ለአካባቢውም ሰው ኒዕማ ነው፣ ለእናንተም ኒዕማ ነው። እንደዚህ ቤት ያላችሁ ሰዎች እባካችሁ ትርፍ ቤት ያላችሁ፣ ያው ትርፍ የሚባል የለም ግን እንደው በጥበቃ መልክ በምንም ልታስቀምጡበት የምትፈልጉ ጫፍ ጫፍ ላይም የተለያየ ቦታ ያላችሁ ሰዎች አሊያም ደግሞ ትንሽ ሰርቪስ ቤት ያላችሁ ሰዎች በትንሽ ገንዘብ ብታስጠጓቸው ካላህ የምታገኙት ይሆናል። ያው ዱንያ ናት። እዛው ደግሞ ቤታችሁም ግቢያችሁም የበረካ ይሆናል። ልጆች ይቀሩበታል፣ የአካባቢው ማህበረሰብ ይጠቀምበታል። ሌላው ይህን ፕሮግራም የምትመለከቱ እዚህም አካባቢ ያላችሁ ደግሞ እንዲሁ ልጆች እንዲያቀሩላችሁ አሁን አልሐምዱሊላህ ደህና ናቸው። የተለያዩ ቦታ ሁለት ልጅም ሶስት ልጅም ያላችሁ ሰዎች የተለያዩ ቦታ ላይ ያላችሁ እየመጡም ቢሆን ትንሽ ደህና ስለሆኑ የትራንስፖርት እና የተወሰነ የወር ገቢ ፈጥራችሁላቸው ቤተሰቦቻችሁ ልጆቻችሁን እንዲያስቀሩ ይህን እድል መፍጠር ትችላላችሁ። ሌላ ግን ይህን የምትመለከቱ ወላሂ በጣም እኔ ማላቃት ልጅ ናት፣ ዱባይ አካባቢ ያለች ናት እና እባክሽ እባክሽ ሄደሽ ዘይሪልኝ ብላኝ ነው። ይህን ፕሮግራም ስታየው ታስታውሰዋለች ብዬ አስባለሁኝ። ባላችሁ ነገር የተወሰነ አሁን ከቤትም እንትን ሊሉ ነው፣ ልጅም በጣም ከባድ ነገር ማለት ያው እኔ ሀያ አድርጌ ነው በእሳቸው ፊት መናገር አልፈለግኩም። እሳቸውም ያንን ነገር መግለጽ ስላልቻሉ እንጂ ከባድ ሁኔታ ላይ ስለሆኑ እባካችሁ ኡስታዛችንን የበለጠ ጤና ላይ ሆነው ዛሬን አልፈው ነገ የሚወዱትን ቂርአት እየቀሩ እያስቀሩ እንዲኖሩ የምችሉትን እንድታደርጉ በፍቅር እጠይቃለሁኝ። ሌላ በዚህ አጋጣሚ ሀጂ ይሄ እህቴ ዛሬ ሶስተኛ ቀናችን ነው አይደለ? አንቺ የላክሽው ነገር ለሶስት ሰው ደርሷል። ደስ ይበልሽ። ወላሂ በጣም እንደምትደሰቺ ተስፋ አደርጋለሁ። ይሄ ገንዘብ አንዲት እህቴ ናት ይህን ፕሮግራም ስትከታተል ሄደሽ ስትዘይሪያቸው በጣም የባሰባቸው ለምትያቸው አድርሽልኝ ብላኝ ለሶስት ሰው ነው 3,000 ብር ለእርሱ ለአንድ እህታችን እንደዚሁ በጣም የታመሙ እናታችን ለሳቸው 3,000 ለሱ 3,000 ባለፈ ደግሞ አንድ ደግሞ እህታችን እንደዚሁ 1,000 አድርጌ 7,000 ብር ልካ ለሶስታችሁ አካፍዬዋለሁ የእናንተ ይብሳል ብዬ ነው እና ለእሷም ዱአ አድርጉላት። ሌላ ማስተር ይቺ ነገር ምንም የአንድ ወርም አሸፍናት፣ ግን እሷ ደስ እንዲላት ነው እያየች እንድሰጣት የላከችው ነገር ደግሞ በአግባቡ ቦታውን እንዳገኘ እንድታቅ ስለፈለግኩኝ ነው እንጂ ለማሳየት ፈልጌ ምናምን ነገር አይደለም። እና እባካችሁ በያላችሁበት የምትሉትን እስኪ ኡስታዝ በመጨረሻ ማለት የሚፈልጉትን ነገር የልባችሁን ይንገሯቸው።
ውዴቴ ጀዛኪላ ፊ አህሊኪ ወማሊኪ ያሰጠሽውም ያደረሽውም ጉልበታችሁንም ሰዓታችሁን አቃጥላችሁ ድረስ የመጣችሁትም እናንተን ጀዛችሁን አላህ ይክፈለው። ዱንያ አኺራችሁን አላህ ያግራላችሁ። እኔ በእርግጥ የሰው ሰዓት የሰው ፊት እሳት ነው፣ መግለጽም አልፈልግም እንጂ ብዙ ችግር አሳልፍ ያለም። ባለቤቴን ከመኝታው ራሱ ለመቀስቀስ እየፈራሁኝ ሽንቴ ሲመጣ ቃላት ነበር ምሸናው። ያ ሁሉ ብዙ ነገሮች አልፈዋል እና ጀዛችሁን አላህ ይክፈለው። በዱዓም እንደማትለይ ተስፋ አድርጋለሁ። እናንተንም ሀጃችሁን አላህ ያውጣው፣ ሀጃችሁን አላህ ያውጣላችሁ፣ ዱንያ አኺራችሁን አላህ ያግራው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وأدخلنا الجنة مع الأبرار يا عزيز يا غفار يا رب العالمين። የሁሉም ሀጃ አላህ ያውጣው። እኛንም አፍያችን ሰጥቶን የሞቱን ሰዎቻችን ለጀነት አላህ ይበላቸው፣ ያለውንም አላህ ያሰናብት፣ የታመመን አላህ ያሽር እላለሁኝ። ያደረሽውም እህቴ አንቺም ሰዓትሽን ጨርሰሽ ብዙ ውጣ ውረዶችን ተቋቁመሽ የመጣሽውን የሰው ፊት አያሳይሽ፣ ዱንያ አኺራሽን አላህ ያግራው። ወንድሜንም እንደዚህ ሁላችሁንም ዱንያ አኺራውን አላህ ያግራላችሁ እላለሁ። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው እዚህ ቦታ ላይ የቆየን ስንመጣ ሰሞኑን እያያችሁት ነው። ትንሽ ከቃላትም በላይ ከአቅምም በላይ የሆኑ ነገሮች እያየን ነው። ግን ያው አንድ ነገር ሁለት ነገር ያለው አንዱን ያካፍል። በእርግጥ ጥሪው ብዙ ነው፣ ግን እንደዚህ የምንወዳቸው ለሀገራቸው ለትውልድ የጠቀሙ ብዙ ያልተወሳላቸው እንደዚህ በህመም በበሽታ በችግር ብዙ ቦታ ላይ ተቀብረው የቀሩ ብዙ ኡስታዞቻችን፣ ወንድሞቻችን፣ እናቶቻችን፣ እህቶቻችን አሉና ከዚህ በላይ ችግር ውስጥ ከዚህ በላይ ሀዘን ውስጥ ከዚህ በላይ ማንወጣው ነገር ውስጥ ገብተው አላህን ፊት ከምንጠየቅበት ዛሬ ምንችላትን ትንሽ ትንሽ ነገር አድርገን እነሱን ማንሳት ብንችል ያቺን ድልድይ አድርገው የሚፈልጉበት ቦታ ላይ መቆም ይችላሉ፣ የሚፈልጉትን ማድረግ ይችላሉና ሰው ከሞተ በኋላ ከወደቀ በኋላ ከጠፋ በኋላ አይደለም።
አሁን አልሐምዱሊላህ 6 ዓመት አልጋ ላይ ነበሩ። አሁን መንቀሳቀስ ይችላሉ። መንቀሳቀስ በሚችሉበት ሰዓት ግን ዱንያን መግፋት ደግሞ ሌላ ስቃይ ሆነ። ስለዚህ ይህችን ቀን የሚያልፉባትን የሆነች ነገር ብናደርግላቸው ኢንሻአላህ ቆመው ተንቀሳቅሰው እጃቸው ይችላል። አላህ እውቀትን ሰጥቷቸዋል። አላህ ቁርአንን ወፍቋቸዋልና ለብዙዎቻችን ይተርፋሉ፣ ለልጆቻችን ለትውልዶች ይተርፋሉ አባቶቻችን። እና እባካችሁ ያው ስልክ ቁጥራቸው screen ኑ ላይ እየሄደ ነው፣ እየደወላችሁ አብሽር በሏቸው፣ ዘይሯቸው። እንዲሁም ደግሞ account number ኣቸውም ያው screen ኑ ላይ እየሄደ ነው። በዚህ በ screen ኑ ላይ በሚሄደው በራሳቸው account የምትችሉትን አነሰ በዛ ሳትሉ የምትችሉትን አድርጉ። እቺ ገንዘብ ወላሂ ላላህ ብላችሁ ወርውሯት። መቼ መቼ ለእናንተ እንትንን ፈላን እንደምታመጣ አናቅ። በቃ ላላህ ብላችሁ ትንሽ ነው ሳትሉ የምትችሉትን አድርጉ። እዚህ ጋር ሲመጣ ብዙ ስለሆነ ማለት ነው። እና ሌላ ሁሌም በዚህ ጉዳይ ላይ እየጨቀጨቅኳችሁ ነው አውቃለሁ፣ አፍ በሉኝ። ግን እባካችሁ ማድረግ የምትችሉ አድርጉ፣ ማድረግ ማትችሉ share አድርጉ። Share ማድረግ ማንም አያቅተውም አይደል? እባካችሁ share አድርጉ። ለምን ይሄ ለኔ አይደለም፣ ለኔ አይደለም። ይሄ እዚህ ጋር መተን ለምንዘይራቸው፣ ችግራቸውን ላየነው፣ ህመማቸውን ያሉበትን ስቃይ ላየናቸው ሰዎች ነው ይሄን ነገር የምለው። ለምን 100 ሰው ሲያየውና 200 ሰው ሲያየው አንድ አይደለም። ከ200 ሰው ሁለት ሰው ልናገኝ እንችላለን። ከ100 ሰው ምንም ላናገኝ እንችላለን። 1000ና 2000 እያለ የሚያየው ሰው በበዛ ቁጥር ነው ለነሱ የሚደርስላቸው፣ የሚነይትላቸው፣ የሚያዝንላቸው፣ የሚረዳቸው ሰው የምናገኘው። ለዛ ነው መጨቀጭቃችሁ። በዋትሳፕ በፌስቡክ ባለው ነገር ሁሉ share አድርጋችሁ ድምጻቸው እንዲሰማ የሚፈልጉትን ነገር አግኝተው ደስተኞች እንዲሆኑ ባካችሁ መስጠት በምትችሉ በመስጠት፣ የማትችሉ ደግሞ በምትችሉት ሁሉ ባካችሁ ተባበሩና የምንለው ይህም ማድረግ ትልቅ ነገር ስለሆነ የዛሬ ፕሮግራማችን ይሄን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝን እንደምታስደስቷቸው እርግጠኛ ነኝ። ሰላሙ አለይኩም።